ልጃችንን ከራሳችን ስልክ ላይ ሆነን መቆጣጠር እንችላለን።
Lock Telegram by its own settings. To know your phone's exact model.
ቴሌግራም update ስታደርጉ የምታገኙትን አንድ feature ላሳያችሁ። የተላከላችሁ message ላይ ጫን ስትሉ ከራስጌ እዛው የተጫናችሁት message ላይ የተለያዩ emoji አማራጮች ይመጣሉና ከሚመጡላችሁ emoji ዎች አንዱን ስትነኩ message ኡ አጠገብ ሄዶ ይለጠፋል። እስቲ አንዱን እንምረጥ። ይኸው ልብ መርጠናል። ሄዶ የተላከው text አጠገብ ተለጠፈ። ምናልባት ሀሳብ ከቀየርን ግን አሁንም message ኡ ላይ click አድርገን መቀየር እንችላለን። እሺ፣ የተላከለት ሰውዬ እንደዚሁ አሁንም message ኡ ላይ click አድርጎ ሌላ emoji ከ message ኡ ጋር የሚመሳሰል emoji መርጦ ከ message ኡ አጠገብ መለጠፍ ይችላል። አሁን ደግሞ ክፍል ሁለትን እናያለን። አንድ መልእክት ለምንፈልገው ሰው መጻፍ እንጀምር። ለምሳሌ እንኳን ለገና በዓል በሰላም አደረሰ ብለን ጽፈን ከመላካችን በፊት የተወሰነ የ message ኡን አካል እንምረጥ። ከዛን ሶስቷን ነጠብጣብ ነክተን spoiler የምትለዋን ምርጫ ስንመርጥ እንደምታዩት የመረጥናት ክፍል ብዥ ብዥ ሆናለች። ያ ሰውዬ እንዴት ሊያነበው ይችላል የሚለውን ወደ ተላከለት ሰው በመሄድ አብረን እኔ ይኸው እንደምታዩት መልእክቱ ደርሳል። እንኳን ይልና ብዥ ይልና አደረሰ ይላል። ስለዚህ ብዥ የሚለው ቦታ ላይ አንዴ እንነካለን። ስትነኩት ይኸው እንኳን ለገና በዓል በሰላም አደረሰ። ልጆቻችሁ ወይ ደግሞ ታናናሽ ወንድሞቻችሁ ረጅም ሰዓት ስልክ ላይ ያሳለፉ ካስቸገሩ ይህን በመጠቀም ከራሳችን ስልክ ላይ ሆነው የእነሱን ስልክ መቆጣጠር እንችላለን። እሺ፣ የራሳችን ስልክ ላይ ገብተን setting ውስጥ እንገባና digital wellbeing and parental control የሚል አለ። ከዛን check on your kids የሚለው ስር parental control የሚለውን እንጫናለን። ከዛ ከመጀመራችን በፊት የልጁ ስልክ የምንቆጣጠረው ስልክ እጃችን ላይ መሆን አለበት ይለናል። ከዛ next እንለዋለን። እንደምታዩ "You are already family manager" ብሎኛል። ካልሆነ ግን switch account ብለን ሌላ account መጠቀም እንችላለን። ለጊዜው continue ን በለው። ከዛ "Does your child have a Google account?" ይለናል። ከሌለው no የሚለውን በመምረጥ አዲስ account መፍጠር እንችላለን። ካልሆነ ግን yes ብለን already account ካለው፣ እዛኛው ስልክ ላይ account ካለ yes ብለን እንሄዳለን። አሁን ወደ ልጃችን ስልክ እንሄድና በተመሳሳይ መንገድ digital wellbeing ውስጥ እንገባለን፣ setting ውስጥ። ከዛን ወደ ታች እናደርግና parental controls የሚለውን እንጫናለን። እንደምታዩት ነው። ይኸው supervise this phone remotely with Family Link ይለናል። Get started እንለዋለን። ይህ ስልክ የማን ይለናል። የልጃችን ነው። Child or teenager እንለዋለን። ከዛን next እንለዋለን። ከዛን እንደምታዩ "Select your child's Google account" ይለናል። ስልኩ ላይ ካሉት ኢሜይሎች የ Gmail account ኦች እንመርጣለን። አለበለዚያ add ብለንም ሌላ account create ማድረግ እንችላለን። Well፣ እንግዲህ ይሄ ወደ parent account መጥቷል። እዛው የልጃችን ስልክ ላይ ያኛውን እዚያ የመቆጣጠሪያ ስልኩን email account እና password አስገባለሁ። ከዛን next እላለሁ። Password next። ይኸው እንደምታዩት about supervision የስልኩን ሞዴል ይነግረናል። Still ያለ ነው የልጃችን ስልክ ላይ ነው። ግን የልጃችንን ስልክ email account፣ የልጃችን email account password አስገብተን ነው agree የምንለው። ይኸው ኢሜይሉን አስገብተናል። ከዛን agree እንለዋለን። ከዛን allow supervision ይላል፣ allow እንለዋለን። ከዛው ከልጃችን ስልክ ላይ ነው ማለት ነው። Link ጨርሻለሁ ብሎናል። "Your account are linked" ብሎናል። ከዛን next እንለዋለን። Manage የልጃችን ስልክ apps ይለናል። Your የልጃችንን ስልክ ስም ጠቅሶ ሁሉንም application ኖች እዚህ ጋር on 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 እናደርጋቸዋለን። ከዛን next እንለውና install Family Link application ይለናል። Install እንለዋለን። ስለዚህ ልጃችንን ከራሳችን ስልክ ላይ ሆነን መቆጣጠር እንችላለን። ጨርሰናል። አሁን ወደ ራሴ ስልክ ሄዳለሁ። ከቆምኩበት done ብዬ ያው በዚህ መልኩ ይመጣልኛል። Manage account supervision የሚለው ውስጥ እንገባለን። Any time stop ማድረግ እንችላለን።
ከዛ እንደምታዩት 0 minute፣ በዛሬ ዕለት 0 ደቂቃ ምንም አልተጠቀመም ይለናል። ምክንያቱም ገና አሁን ነው supervise ያደረኩት። ከዛ ከ24 ሰዓት በኋላ፣ ከ10 ሰዓት በኋላ፣ በተለያየ ሰዓት እየገባን check ማድረግ እንችላለን። Location ኑን turn on አድርገን ከፈለግን ደግሞ ያኛውን ስልክ lock ኡን ለማድረግ እንችላለን። ይኸው lock now የሚል አለ። በቀላሉ ስልኩን ከራሳችን ስልክ ላይ የልጃችንን ስልክ lock ማድረግ እንችላለን፣ መቆለፍ እንችላለን። ያለኛ ፍቃድ መክፈትም አይችልም፣ ምክንያቱም የእኛን email password ይጠይቀዋልና። ከዛን ወደ application ዝርዝሮች እዛው የራሳችን ስልክ ላይ ሆነን የ application ዝርዝሮች ውስጥ እንገባና የምንፈልገውን application መርጠን ከፊት ለፊቱ ያለችዋን የ8 ቁጥር የምትመስለዋን ምልክት ተጭነን always allow፣ set limit፣ block ማድረግ ሁላ እንችላለን። ለምሳሌ YouTube set limit ብለነው 1 ሰዓት ተኩል ብናደርገው በ24 ሰዓት ውስጥ YouTube ን 1 ሰዓት ተኩል ብቻ ነው መጠቀም የሚችለው። ከዛ ይዘጋበታል። አመሰግናለሁ።